ቤተሰብ በማታ ጉድፈላ ጉድፈላ ዛሬ ማለት ነው። ወይኔ ወይኔ ሩታ ፍቅርተን ገደለች። እናንተ ከምሬ ማለት ነው። ድራማው ሊጠናቀቅ ነው መሰለኝ እና አዲያሚ በአንዳንዱ ማለት ነው ስትፈተፍት የነበርሽው ማለት ነው ስትፈተፍት የነበርሽው በይቻው እንግዲህ ስልክሽን አሁን ቻርጀር አረግሽው አላረግሽው ምንም የምትጠብቂ ነገር የለም። አሁን ከዚህ በኋላ ያለው ነገር ዜና ብዙም ነገር የለም ማለቴ ነው። እና አብርሽ ዛሬ ሁለቱን ልጆቹን አንድ ላይ ጠምዶ ይዞ መጥቶ ደግሞ ከፍቅርቴ ጋር እንዴት እንዴት ነው የሚያደርግ? ጃኬቱ ምናምን አውልቆ ሩታ እያየች ይመስለኛል። አባቴ ደህና ነህ? ናፈቀኝ እኮ ምን ነው አመድ ሆነብኝ። እኔ ከሄድኩ በኋላ እኮ አመድ ሆነ። ምን ሆነ ነው ሴቶቹ አንተ ጋር የሚጠጉ አንተ ማለቴ ሴቶች አንተ ጋር የሚጠጉ ሴቶች አንተ መጠጡ መሰለኝ ነው አለችው ሩታዬ። እንዴ ሩታ አንቺ ከሄድሽ እኮ ለቅሶ ነው። አንቺ ከሄድሽ እኮ አዘን ነው። ስለ አንቺ አሳብ ነው። ልጁ አይተኛም። ፍቅርቴን 24 ሰዓት 9 ሰዓት 10 ሰዓት ላይ እየተያዩ ምንም እንቅልፍ የላቸው። ዛሬም ደግሞ አለ አብርሽ ማለት ነው። አብርሽ እኮ ገዚህ በዚህ ነፃ ነው በቃ ማለቴ ድብቅብቅ የለም። 9 ሰዓት ማለት ምን ታደርጋለች? በቴሌግራም አስጨናነቅሽው አለች አለ። አንቺ አተኝም እንደ ወንድ እስከ 9 ሰዓት ቁጭ ብለሽ የምታወሪ ፍቅርተ የምትባይ ሴትዮ ማለት ነው። እና ይኸው እንግዲህ በእንጨት እንጨት የቆመች እንጨት ሆነሽ በመሀል ቀራሽ። ታዛዝናለሽ ፍቅርቴ። ለምን ካልሽው አንቺ አብርሽን ተጠግተሽ ፍቅር የሰጠሽውን ፈዋድን ትተሽ መተሽ አሁን እነሱ ሁለት ሲሆኑ አንቺ በመሀል ቀራሽ። አንዳንድ ሴቶች እኮ ምንም አታስቡም። በቃ ወንድ እውነተኛ ይወዱኛል ምናምን ትላለች። ውሸተኛሞች እናንተ ሁለቱ ሌቦች ማለት ነው። ደግሞ አብርሽና ፍቅርቴ እንዴ ምን ለምን እንደዚህ እንዳልኩ ታውቃላችሁ? ቤተሰቦች ባለፈው ምንድን ነው አለችው ፍቅርቴ ወታ እኔ ከዚህ በኋላ እግዚአብሔርን በቤተሰቦቼ ፊት ቃል እንድትገባልኝ ይፈልጋለሁ። ለምን አንተ ትተኝ ትሄዳለህ ብዬ ሳይሆን ያለው ነገሮች ያሳስቡኛል አለችው። ከዚህ በኋላ ማንም ይምጣ ማንም ይምጣ በመሀላችን የማይፈለገ ሰው ማንም አይገባም፣ እኔ ያንተ ነው ስትል ነበር አብርሽም። አሁን ደግሞ ፍቅርቴ ምን አደረገች? አሁን ደግሞ ፍቅርቴም ዛሬ ምንድን ነው አለችው? በእናንተ መሀል ራሳችሁ እንደያዛችሁ ዘው በጸበላችሁ ጨርሱ። እኔ ምኑ ነው ከተተኝ? እኔ ምን ቤት ነኝና ምን አለኝ ካንቴ? እኔ ምን አገባኝ ነው ሩታ ያገኛት? እኔ ምንም ነገር አይደለም በመሀላችን ያለው ነገር እያልሽ ነው። እና ባለፈው ቃል ይገባልኝ ከዚህ በኋላ አብረን እንሆናለን ስትይ አልነበረም? ትዋሻላችሁ ደግሞ እዛችሁ እዛችሁ አብርሽና ፍቅርቴ እንዴት እንደምትዋሹ ሰው እያያችሁ ማለት ነው። እሪያት ግብዣስ ምንድን ነው? ምን እያደረግሽ ነበረ? ይሄ ከሴትነት ከአንቺ ነው የምጠበቀው ስልሽ አንቺ እኔም መጠበቅ እኔም መጠየቅ ሳይሆን አብርሽን ጠይቅ። እሱ ነው የጋበዘኝ፣ እሱ ነው የጠራኝ፣ እሱ ነው በህይወት የመጣ እንጂ እኔ በህይወቱ አልመጣው። አንቺ ቤት ለቀሽ ስትወጪ እሱ እንዳለ ነው የሚሆንለት። አንቺ እንደሆነ አልሆንሽለትም። ብዙ ጊዜ ተከታተለሽ ጠየቀሽ፣ መልሷል ልትመልሽለት አልቻልሽም። ባለትዳር ከሆንሽ ለምን ቤት ስትተሽ ወጣሽ አለችው ፍቅርቴ። እሺ እሱስ እዛው እንያዘውና እናንተ ያረጋችሁ የነበረ ታዲያ ምንድን ነው? አንቺ ፉአድን እዛ ጋር ጎርተሽ መተሽ ታዲያ ፉአድ ዛሬ አልፈልግሽም ብሎሻል። ምን ልታደርጊ ነው? አሁን ፉአድ እግር ስር ወርቀሽ ለምነሽ እሬሽ የመጀመሪያሽን እሱ ይሻልሻል፣ እሱ ይሻልሻል። አብርሽ አያዋጣሽም። ከዛም በኋላ አብርሽ ደግሞ እነሱ ሁለቱ ሲቦጫጭቁ ማለት ነው እንደ ድመትና እንደ ሀይጥ እዛ ሲቦጫጭቁ ተውት በቃ ብሎ አንቺም ትተሽዬ አንቺም ትተሽዬ ስለው ሩታ አሳይሃለሁ፣ እዳፋሃለሁ፣ ከዚህ በኋላ ከፍቅርቴ ጋር ይሰቅልሃለሁ ብላለች። ትሰቅልሃለች ሩታ ሩታ ታደርጋለች። ጠብቆ አብርሽ፣ እኔ የለሁበትም፣ እኔ የለሁበትም፣ እኔ የለሁበትም። ፍቅርቴ አንቺ እጅሽን አሽና ሂጂ እናቴ፣ ከፉአድሽ ጋር ይሻልሻል። በጸበላቸው እንዳልሽው ውልቅ ብለሽ ከነሱ ህይወት ወጥተሽ ፉአድሽ ከህግርታ ብለሽ ያጠፋሽውን ይቅርታ ብለሽ የበላሽውን እራት ሄደሽ እሱን ጋብዢ ማታ። ከአብርሽ ጋር የበላሹን እንቁላሉን ይዘሽ የመጣሽውን ለፉአድ ቀቅለሽ ወይ ጠብሰሽ ለሱ ስጭው። እቤትሽን ጠርተሽ እንደባለፈው እንደሚጠሪ ቤት ድረስ ማለት ነው። የጠዋት ነገ ጠዋት ነገ ምንድን ነው እናንተ ሮብ ነው እንዴ?
ኧረ ነገ ሮብ አይደለም፣ ነገ ሐሙስ ነው እና ጾም የለም ብዬ ነው። ለነገሩ ፏድ ስለማይጾም ነገ ጠዋት ጠብሰሽም ስጭ ማለት ሮብም ከሆነ ማለት ነው። ኸሚስ ነው፣ ችግር የለም፣ ሐሙስ ነው ነገ። እና ይሄ ነው ቤተሰቦች ያለው ነገር። እንግዲህ ሩታና ፍቅርትዬ እንግዲህ ተናነቁ፣ ተደባደቡ፣ ተጨፋጨፉ ነው ዛሬ ተሰቃቀሉ ነው። በቃ ተሰቀለችው ሩታ፣ ሩታ ሰቀለችው፣ ዘው ጨመቀች። እንዲሁ ገተር ገደር ራሱ ከተትሽ እኮ እናቴ፣ እንዲሁ ስትወረውሪ ራሱ አቤት እግዚኦ ፍቅርተ ስትወረውሪ። ደግሞ በዚህ አጋጣሚ እኔ ስር የእውነቴ ነው እኔ ስር መታችሁ የፍቅርቴና የፏድ ደጋፊ እውነተኛሞች ከሁሉም መጣላት የማትፈልጉ ልጆች አላችሁ። እንደዛ ነው ሰው ማለት። ሁሉንም በአንድ አይን እዩት። እውነቴን ነው። አመሰግናለሁ። እናንተም ማለት ነው ፉአድም ፍቅርቴም ሩታም አብርሽም በአንድ አይን እንደምታዩት በቃ ሰው ስለሆነ ሰው የምታከብሩ ሰዎች አላችሁ። አመሰግናለሁ። Comment ኣቸው ስለሚያዩ ነው። አንዳንዶቹ መቶቹ ደግሞ እንደፈለጋችሁ ለጥፋችሁ የምትሄዱ አላችሁ እና ልቦና ያስጣችሁ። ሌላ የምለው ነገር የለም። እኛ እኮ ምንም አያገባን። አብርሽ ዛሬ ምንድን ነው አለ፣ በህይወቴ ውስጥ ማንም ሰው አይገባም። የፈለገ ሰው እዚህ ጋር ብገለበጥ ብፈነዳ ጉዳዬ አይደለም። እኔ የሚሉበትን እኔ ያልኩትን መንገድ ይዤ ነው የሚሄደው እንጂ ሰው አይመራኝም። ብዙ ጊዜ ለምኛለሁ ብለዋል። ስለዚህ እኛ ስላለ ሳይሆን እኛ እንደዚህ ስላለ ሳይሆን እዛ እናት አባቱ ቤተሰቦቹ ራሱ ያሉ እየሰማ አይደለም፣ በራሱ መንገድ እየተራመደ ነው አለ። እኛ ስላለ ምንም የሚፈጠር ነገር የለም። እዚህ ጋ እኛ ስለተተባላን፣ ስለተሳደብነ፣ የፈለግነ ነገር ስለተደረግ እኛ ኃጢአት ውስጥ እየገባን ነው እንጂ ምንም የሚቀንሽብኝ ነገር የለም፣ የሚቀንስብሽም ነገር የለም። ስለዚህ መሰዳደብ ጥሩ አይደለም ብዬ ነው የሚያስበው። ሰው ልጅ ማለት የመጣለትን የሚያውቀው ነው ሀሳብ የምሰጠው። ሳተን እናልፋለን እንጂ የስድብ ነገር የለውበትም ማለት የፈልጌ ነው። እንግዲህ ሩታ በጣም ነው የተናፈቁት። ዛሬ ማለቴ ስትመጪ መምጫሽ ላይ ደስ ይላል። አባቴ ደህና ነህ ናፈክኝ እኮ እንዴት ነህ ብለህ ጃኬቱን ሁሉ ስታለብሽ፣ አብርሽ እንግዲህ በዚህ ሰሞን እየተንከባከበ ነው፣ በሴቶች እየተንከባከበ ነው። ያቺ መኪና ናት እኮ ጉድ ያፈላችሁ። እውነቴን ነው። ወዮ ወዮ፣ ያቺ መኪናና ያቺ ቤት ጉድ ፈላ እንዴ! እንደዚህ አይነት ወንድ ያለ የለማ። ለዛ ነው አብርሽዬ ደግሞ እንደዛ ስለሆን ከአንተም ቀብረር ማለት የለብን በሩታ በኩልና ሩታ ጀግና ሴት ናት። ፍቅርቴም ቢሆን ጎበዝ ናት። አንተ ነው እየጎዳት አለ። እውነት ለመናገር አብርሽ የሰራ ነገር በጣም ትልቅ ጥፋት ነው። ለምን በህይወትም ምንቅርቅር አድርጌ የሰውን ህይወትም ሄደ ነካ አንተ። ሁሌም የምለው ነገር ለምን ካላችሁ እንዴ እዛ ጋር ፉአድ ዛሬ የተናገረ ነገር አለ እኮ፣ በቀን ትዋሻለ ማለት ነው። በቀን ፍቅርቴ ደግሞ ዛሬ ያለችው እራት የምትበይ ህይወት አለሽ አይደለም ምንድን ነው ስላት ከኔ ህይወት ጋር ምንም የሚያገናኘው ነገር አለ አለችው። እንደዚህ ስትለኝ ጊዜ ደግሞ ምንድነው ትዝ አለኝ፣ ዲራማ ነው እንዴ ለካ ከፉአድ ጋር ተነጋግረሽ ነው መጣሹ፣ ተመካክረሽ እራት እበላለሁ ብለሽ ነው መጣሹ፣ ፍቅር ሩታን እናናድዳለን ተባብላችሁ ነው መጣችሁ ብዬ ውስጥ መለስ አደረግኩት ማለት ነው። ስለዚህ አትባሉ በእናታችሁ። ዛሬ ራሱ እየው እየተሳደባችሁ እንደው አትሳደቡ፣ እነሱ አንድ ናቸው። ፍቅርቴ ዛሬ ምን አለችው? እኔ የለሁበትም ይሄው መሀል ውስጥና ነገ ለምንገናኝ ለጌ አንድ ቦታ ሆነን ለምንበላ ነገር እኔ ክፉ ቃላቶች መናገር አልፈልግም። እኔ እኮ የለሁበትም። እኔ እዚህ ጋር መጠራት የለሁበትም። እኔ አንተ ከአንተ ጋር ማውራት አለበት እንጂ እሷ እኔን እዚህ ውስጥ አይከተተኝም። በብዙዎቹ በመሀላቸው ብዙ ሰዎች አሉ። እነሱን እንኳን ይዛ ብትመጣ ብታናግራቸው እነሱ ናቸው እንጂ እኔ እኮ አይከተኝም ብላለች። ይከትሻል፣ አሁን ገብተሻል እነሱ መሀል። ስለዚህ እነሱ ፍቅርቴና አብርሽ የሰሩ ድራማ ናቸው። ሩታን ለመናደድ ነው እንግዲህ። እናንተ ደግሞ እዚህ ጋር ተመልካቾች በጣም እየተባላችሁ ነው እና ባሎ ሰላማችሁ ብዝት ይበልልኝ። ተመልሼ እስከሚመጣ ቸር ያቆየን። ሰላም ጤና ለሁላችን።